ሰላም ጤና ይስጥልን። እየተወደዳችሁ የመርሃ ግብራችን ተከታታዮች እንደምን ሰንበታችኋል? ይህ በሰንበት መዋያ መርሃ ግብራችን እየተዘጋጀ ወደ እናንተ የሚቀርበው የጸበል ጸዲቅ ሰዓታችን ላይ እንገኛለን። በጸበል ጸዲቅ ሰዓታችን እንደሚታወቀው የቅድስት ቤተ ክርስቲያን ልጆች ችግርና መከራ ሲገጥማቸው እንዴት ልለፈው፣ ቤተ ክርስቲያን ምን ትመክረኛለች ብለው ያማክሩናል። እንግዲህ የእነሱን ጥያቄዎች ይዘን መምህራንን እዚህ ጋብዘን በጥያቄዎቻቸው ላይ እንወያያለን ማለት ነው። ለዛሬም እንግዲህ የጋበዝናቸው መምህር መጋቢ ሐዲስ ማህቶት ጌታ የገርጂ ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል ዋና ኃላፊ ናቸው። ከእሳቸው ጋር ውይይት እናደርጋለን ማለት ነው። ጸበል ጸዲቃችን ሙሉ ነው። ሁላችሁም በየቤታችሁ ጸበል ጸዲቁን እየቀመሳችሁ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። መምህራችን እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ጸበል ጸዲቁን ይባርኩልንና ወደ ውይይታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን።
መምህራችን ዕለቱ ቅዱስ ሚካኤል ወርሃዊ በዓሉ ነው። እንግዲህ ስለ ቅዱስ ሚካኤል ጸበል ጸዲቁን እየቀመስን እንወያያለን ማለት ነው። ስለ ቅዱስ ሚካኤል እንግዲህ ተመልካቾቻችን እናንተም በየቤታችሁ ጸበል ጸዲቃችሁን እየቀመሳችሁ ውይይታችንን አብራችሁን ታደርጋላችሁ ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። እንግዲህ መምህራችን የጸበል ጸዲቅ ሰዓታችን ምእመናን የቤተ ክርስቲያን ልጆች በዕለት ተዕለት እንቅስቃሴያቸው የሚገጥማቸውን ፈተናና መከራ እንዴት እንለፍ፣ የቤተ ክርስቲያናችን አስተምሮ ሲህን ፈተናችንን እንድናልፍ ምን ይመስላል እያሉ ይጠይቁናል። እንግዲህ ዛሬም የተላኩልን ጥያቄዎች አሉ። በእነሱ ላይ እርስዎ ምክር ይሰጡልናል ማለት ነው። ጥያቄውን እንግዲህ ጠያቂያችን እንደላከው ነው የማቀርበው። ካመንኩ አይበቃም ወይ ይላል ጠያቂያችን። ካመንኩ ይበቃል፣ ባልጾም ምን አለበት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። ብዙ ጊዜ ባይሆንም ቤተክርስቲያን እሄዳለሁ። ተሳልሜ ካገኘሁም ጠበል ጠጥቼ ወደ ቤት እመለሳለሁ። ድሮ ድሮ ለረጅም ሰዓት እጾም የነበረ ቢሆንም የስራዬ ጠባይና የምውልባቸው ሰዎች ማንነት የቀደመ ክርስቲያናዊ ተግባሬን እንዳልፈጽም አልመቸኝ አለ ይላል ጠያቂያችን። በጓደኞቼ በኩልም ክርስቲያን ነህ ክርስቲያን ነው እያሉ እንዳይጠቋቆሙብኝ ስል የጾም ጊዜን እየቀነስኩ አማትቤ ምግብ መመገብን እየተውኩ መንገድ ላይ ቤተክርስቲያን ሳገኝ እንዳላየ በመሆን ማለፍ ጀመርኩ። ይህንን ያደረኩት የሌሎቹን መብት ለማክበር ስል ነው። እነሱ ግን ቁርስ አልበላም ስላቸው ጾም ጀመርክ ቄስ ልትሆን ነው እንዴ ይሉኛል። ስለ ሃይማኖቴ ትችት ሲያቀርቡ ለመናገር እፈራለሁ። እንዳልጾም የጓደኞቼን ትችት እየፈራሁ እንዳልበላ ደግሞ ሌላ ሰው ሲያይ እየተሳቀቅኩ ተቸግሬያለሁና እባካችሁ ምክራችሁን ለግሱኝ ይላል ጠያቂያችን። መምህር እንግዲህ ይህ ጠያቂያችን የኦርቶዶክስ እምነት ተከታይ ነው። ጓደኞቹ ምናልባት እንግዲህ ከጻፈው ጥያቄ ተነስተን የሌላ እምነት ተከታዮች ናቸው። እነሱ ጋር በሚኖረው ግንኙነት እንግዲህ በሃይማኖቱ ያፍራል፣ ይሳቀቃል። የሃይማኖቱ ስርዓት የሚፈቅድለትን ክዋኔ ለማድረግ የነሱ መብት የነካው ይመስለኛል። ስለዚህ በእንደዚህ አይነት ጭንቀት ውስጥ ነኝና እስኪ የቤተ ክርስቲያን አስተምሯ ምን ይመስላል ምከሩኝ ይላል ጥያቄያችን። እኛም እንግዲህ እጅ ከምን ብለናል መምህር።
መልካም ነው።
ለመጀመሪያ ጊዜ ጠያቂያችን ጥያቄያቸውን ማቅረባቸው አግባብ ነው ብዬ አምናለሁ። ምክንያቱም አለመታመም አይቻልም፣ ህመሙን ግን ለዶክተሩ መናገር መፍትሄ ያለው መድኃኒት አለው። እንደውም አበው በብሔላቸው ምንድን ነው የሚሉት? ህመሙን የደበቀ መድኃኒቱ አይገኝለትም ይላሉ። መድኃኒቱን ለማግኘት ግማሽ መንገድ ተጉዟል ይህ ጠያቂያችን። ማንኛውም ሰው በዚህ ችግር ውስጥ ሊፈተን ይችላል። በዚህ መከራ ውስጥ ሊያልፍ ይችላል። እንዲህ አይነት ተመሳሳይ የሆኑ የውስጥ ጥያቄዎች በብዙ ህብረተሰብ ዘንድ አለ። በአንድም በሌላ በብዙ መንገድ አለ። ጥያቄዎቹ ግን ከራሳቸው ውጭ ወጥተው ለመፍትሄ ሲቀርቡ ብዙ አይታይም እና ጠባይ ጠያቂያችን የቀረቡት ጥያቄ መልካም ነው፣ መፍትሄውን ግማሽ መንገድ ተጉዘዋል ለማለትም የበቃሁት ለዚህ ነው። ከጥያቄው እንደተረዳ ነው አማኝ ነው፣ ነገር ግን ባልጾም ምን አለበት የሚል ሀሳብም አይተንበታል። አንድ ሰው መረዳት ያለበት ነገር ምንድን ነው? አማኝ ከሆነ የግድ ጾመኛ ሊሆን ይችላል። ጾምን ከእምነት እምነትንም ከጾም መለየት የምንችልበት አግባብ ስለሌለ አማኝ የሆነ ሁሉ የማይጾምበት አግባብ ካለ ችግሩ ከጾሙ ሳይሆን ከእምነቱ ነው ማለት ነው። ሁለት ነገሮች ይኖሩታል። ወይ በእምነቱ ችግር አለበት፣ አሊያም ደግሞ ያመነውን እምነት አያውቀውም፣ ምንነቱን አይረዳውም። በጾም ውስጥ ምን ምን እንዳሉ፣ በእምነት ውስጥ ምን ምን እንዳሉ በዝርዝር ውስጥ አልተረዳውም። ስለዚህ አንድ ከእምነት ችግር የተነሳ፣ ሁለት በጾም ውስጥ እና በእምነት ውስጥ ያሉትን ጠቃሚ ነገሮችን ዘርዝሮ ለይቶ ካለማወቅ የተነሳ እምነት ብቻ ይበቃኛል ባልጾም ምን አለበት የሚል ጥያቄ ብዙዎች ያነሳሉ። ከኢአማንያንም በኩል የሚመጣው ጥያቄ በብዛት እንዲህ ነው። እግዚአብሔር ምን ሰራህ እንጂ ምን በላህ አይልም። ስለዚህ እኛ በበላነው ሳይሆን የምንጠየቀው በሰራነው ነውና ከክፉ ስራ ከተጠበቅን ያገኘነውን ነገር ብንበላ ኃጢአት አይሆንም የሚል ነገር ነው ያለው። ግን እነዚህ ጠያቂዎቻችንም ያላዩት ነገር ምንድን ነው? ኃጢአት ወደዚህ ዓለም የመጣው በምግብ ምክንያት መሆኑን አላዩት። ሞት ወደዚህ ዓለም የመጣው በምግብ ምክንያት መሆኑን ፈጽሞ አላዩት። በምግብ ምክንያት ባይሆን ኑሮ ኃጢአት እስካሁን ድረስ በመከራ በፈተና በሞት የምንያዘው ሰዎች ባልኖር ነበር። ስለዚህ በምንበላውም በምንጠጣውም በምንሰራውም እንደየአመጋገባችን እንደየአሰራራችን ጥያቄ አለው፣ በአንጻሩ ደግሞ ክብር አለው ማለት ነው። እና አባታችን አዳም አትብላ የተባለውን ዕፀ በለስን ባይበላ ኃጢአትም የለም፣ ሞትም የለም፣ ውርደትም የለም፣ ሌላም ነገር የለም። ስለዚህ ኃጢአት የመጣው ሞትም የመጣው በመብል ስለሆነ የምንበላው ነገር ሁሉ ለኃጢአት ምንጭ ነው። ይህንን መረዳትና መገንዘብ ያስፈልጋል በእጅጉ። እንግዲህ እዚህ ላይ እምነትንና ጾምን ማየቱ ጥሩ ነው። መጀመሪያ እምነትን ብናስቀድም እምነት ማለት በመጽሐፍ ቅዱስ በብዙ መንገድ ተጽፎ እንደምናገኘው የመጀመሪያው አንዱ እምነት ማለት የእግዚአብሔር ልጅ የመሆን ስልጣን፣ የእግዚአብሔር ልጅ የመሆን ስልጣን ነው። አንድ ሰው ሲያምን የእግዚአብሔር ልጅ የመሆን ስልጣንን ይቀበላል። በዮሐንስ ወንጌል ምዕራፍ 1 ላይ የተቀመጠው ቃል ምንድን ነው የሚለው? ወለእለሰ ያአምኑ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ ለሚያምኑት የእግዚአብሔር ልጆች ሆኑ ዘንድ ስልጣን ተሰጣቸው። ስለዚህ እምነት የእግዚአብሔር ልጅ የመሆን ስልጣናችን ነው። ሌላው እምነት ሁሉን ነገር ማድረግ መቻል እንግዲህ ልናውቀው ልንገነዘበው የሚገባው ነገር ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 23 ጀምሮ ስናነብ ለሚያምን ሁሉ ይቻላል። ይሄ ብቻ አይደለም የሚለው የሚሳናችሁም ነገር የለም ብሎ ነው የሚያስቀምጠው። እንግዲህ በዓለማችን ብዙ ኃያላን አሉ፣ ግን ተራራ ያፈለሱ አናውቅም። በአማኞቻችን ደረጃ ግን በእምነት ደረጃ ተራራን ከአንድ ቦታ አንስቶ ከአንድ ቦታ ሲያስቀምጠው አይተናል። በዓለማችን ምንም ያህል ጥበበኞች የተራቀቁ ምሁራን ቢባሉ ግመልን እስከ ጭነቷ እስከ ባለቤቷ በመርፌ ቀዳዳ አሳልፈው አመላልሰው አሳይተው አያውቁም። በእምነት ግን ሐዋርያው ቅዱስ ታዲዮስን ብናነሳ ግመልን እስከ ጭነቷ እስከ ባለቤቷ አመላልሶ አይቷል። ይሄ ሁሉ በእምነት የሆነ ነው ማለት ነው። መድኃኒታችን ኢየሱስ ክርስቶስ የሚሳናችሁ ነገር የለም፣ ሁሉን ነገር ማድረግ ትችላላችሁ ነው። ግን ማድረግ የሚቻለው ምንድን ነው? በእምነት ነው። ሌላው ነገር እምነት የሁሉ ነገር መሰረት ነው። መሰረት ነው። አሁን ይህንን ቤት ስናነሳ ሶስት ዋና ዋና ነገሮችን እናገኝበታለን። ከስር ቤቱ ያረፈበት የተሰራበት መሰረት አለ። ቀጥሎ የወጣበት ግድግዳ አለ። ከላይ ደግሞ የምናየው ጣራው አለ። በሶስቱ የተዋቀረ ነው። ስለዚህ እምነትን የምናስቀምጠው ከስር ከመሰረቱ ላይ ነው። መቼም መሰረት የሌለው ጣራና ግድግዳ ቤት ሊሆን አይችልም። ጣራና ግድግዳ የሌለውም ቤት ሊኖር አይችልም። መሰረት ቤት ሊሆን አይችልም። ስለዚህ መሰረት ከጣራና ግድግዳ ጋር አንድ ሆኖ ተዋቅሮ ተሰርቶ ቤት ሆኖ አገልግሎት ይሰጣል። ከቀን ሐሩር ከሌሊት ቁር ይታደጋል፣ ያገለግላል። ሐዋርያው ቅዱስ ዮሐንስ የእምነትን ነገር በተናገረበት የዕብራውያንን መልእክት በተረጎመበት ድርሳኑ ምንድን ነው ያለው? አሚንሰ መሰረት ይእቲ ወካልአንያ ሕንፃ ወድንቅ ውእቱ። እምነት መሰረት ነው። ሌላው ነገር ደግሞ ጣራና ጉልላት ነው ብሎ አስቀምጧል ማለት ነው። ስለዚህ እምነት የጣራና የጉልላቱ መሰረት ከሆነ ይሄ እምነት ያለው ሰው፣ ይሄ እምነት የሚኖረው ሰው ያንን ጾም ላለመጾም ምንም አይነት ምክንያት አይኖረው። ይሄ ብቻ አይደለም፣ መሰረት ብቻ መሆኑ አይደለም። እምነት ብዙ የማናያቸው ነገሮች አሉ። በርእይ በገሲስ በአጼኖ ማለት በስሜት ሕዋሳቶቻችን የማናያቸው፣ የማናውቃቸው፣ የማንዳስሳቸው፣ የማንረዳቸው ነገሮች አሉ። የማናያቸውን ረቂቃን የሆኑትን ነገሮች አጉልቶ የሚያሳየን እምነት ነው። ለምሳሌ በስጋችን ነፍስ አለች፣ አናያት። ከኛ ጋር እኛን የሚጠብቁ መላእክት አሉ፣ አናያቸው። እኛን የሚጠብቅ እኛን የፈጠረ ፈጣሪ አብ ወልድ መንፈስ ቅዱስ አለ፣ ግን አናየው። ከስሜት ሕዋሳት ቁጥጥር ውጭ ስለሆነ ማለት ነው። ግን መኖሩን በምን እናውቃለን? በእምነት ነው። ሌላው እዚሁ ጋር ተያይዞ ተስፋ የምናደርገው ገና እጃችን ላይ ያልጨበጥነው ወደፊት ግን በእርግጠኝነት የምንጨብጠው ለምን እንደምናገኘውም እርግጠኛ የሆንበት ነገር አለ። ተስፋ የምናደርገው ነገ ከነገ በኋላ እንዲህ ይሆናል፣ እንዲህ ይደረጋል፣ እንዲህ እናገኘዋለን ብለን የምናነሳው ለምሳሌ ከዛ መካከል አንዱ ከሞት በኋላ ሕይወት እንዳለ እናምናለን፣ ተስፋ እናደርጋለን። ከሞት በኋላ እንደገና ተነስተን ሌላ ዓለም አዲስ ሰማይና አዲስ ምድርን ወርሰን እንደምንኖር ተስፋ እናደርጋለን። መንግስተ ሰማያት እንደምንገባ ተስፋ እናደርጋለን። ይህንን ሁሉ የምናረጋግጥበት ግን ማረጋገጫ ያስፈልገናል። ያችን መንግስት ከሞት በኋላ ያለውን ሕይወት፣ ከሞት በኋላ ያለውን ዓለም፣ አዲሷ ሰማይ ምን እንደምትመስል፣ አዲሱ ምድር ምን እንደሚመስል ማረጋገጫ ያስፈልገናል። በምንም አይነት መሳሪያ ፈልገን ልናረጋግጠው አንችልም። ይህን የምናረጋግጥበት ግን እምነት ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍላቸው በዕብራውያን መልእክት ምዕራፍ 11 ቁጥር 1 ላይ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ስለማናየው ነገር የሚያስረዳ ተስፋ ስለምናደርገውም ነገር የሚያስረግጥ ነው። ስለዚህ የማናየው ረቂቅ ስለሆነው ነገር ማስረጃችን ነው ማለት ነው። ተስፋ ስለምናደርገውም ነገር ማረጋገጫችን ነው ማለት ነው። እምነት ማለት ስለማናየው ነገር የሚያስረዳ ተስፋ ስለምናደርገውም ነገር የሚያረጋግጥ ማረጋገጫችን ነው። ይሄ እምነት የሌለው ሰው ማረጋገጫም የለውም ማስረጃም የለውም ማለት ነው። እንደው ከጊዜውም ከወቅቱም ጋር አንጻር እንኳን ብንወስደው መረጃና ማስረጃ የሚባለው ነገር የለውም ማለት ነው። መረጃ ማስረጃ የሌለው ሰው እንግዲህ ምን እንደሚሆን ከጊዜው መማር ያስፈልጋል ማለት ነው። ከዚህ በላይ እምነት የዘላለም ሕይወት ነው። እንደው ዝም ብሎ አሁን የእንትን እምነት የእንትን እምነት እንደ ፋሽን የምንቀያየረውና እንደ ተራ ነገር የምናነሳው አሁን በደንብ ያልተረዳ ነው ያልተገነዘበው ነገር የገሌ የገሌ የምንለው አይደለም። የሕይወት ጉዳይ ነው፣ እምነት ጉዳይ ነው። እምነት የዘላለም ሕይወት ነው። መድኃኒታችን ኢየሱስ ክርስቶስም ምን ብሎ ነው የተናገረው? በአንድ ልጁ በኢየሱስ ክርስቶስ የሚያምን የዘላለምን ሕይወት ያገኛል። ወይም በግዕዙ ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ በኢየሱስ ክርስቶስ ሰው መሆኑን አምላክም መሆኑን፣ ሰው ሲሆን አምላክነቱ ያልጠፋበት፣ አምላክ ሲሆን ሰውነቱ ያልጠፋበት፣ በተዋህዶ አምላክ ወልደ አምላክ የሆነ አምላካችን ፈጣሪያችን ኢየሱስ ክርስቶስ ሕይወታችን ነው፣ አባታችን ነው፣ ፈጣሪያችን ነው፣ መድኃኒታችን ነው ብሎ የሚያምን የዘላለም ሕይወት አለው። ስለዚህ የዘላለም ሕይወታችን ነው ማለት ነው እምነት። ይህንን እንዲህ ብሎ የሚያምን ሰው በዚህ እምነት ውስጥ ያለ ነገር አለ። አንድ ሰው አመነ ሲባል በእምነቱ ውስጥ ምን ምን መከናወን እንዳለባቸው፣ ይሄ እምነት በምን እንደሚገለጥ በምን እንደሚከናወን ይገባዋል። ቀጥሎ ያለው ይሄ እምነት በውስጥ የሚቀመጥ በሕሊና የሚገለጥ የማይጨበጥ የማይዳሰስ ሕያው አካል ነው እና መግለጫ ግን አለው፣ ማረጋገጫ አለው። ይሄ እምነት የሚገለጠው የሚተረጎመው በስራ ነው። የዚህ እምነት ስራ ግን አንዱ መገለጫው መታወቂያው አንዱ ጾም ነው። ስለዚህ ስንጾም አሁን ያመንነው ልጅነት ያገኘንበት ፈጣሪ የሰጠን ሁሉን እንድናደርግ እንድንችል ያደረገን ፈጣሪ የማናየውን የምንረዳበት ተስፋ ስለምናደርገውም ነገር ማረጋገጫ እምነት የሰጠን የምናምነው አምላካችን የሚፈልገው የሚጠላው የሚወደው ነገር አለ። ስለዚህ እምነታችንን ማመናችንን የምንገልጥበት ስራ አለ። ከዛ መካከል አንዱ ጾም ነው ማለት ነው። ስለዚህ አንድ ሰው ሲጾም በትክክል አሁን ከዚህ በፊት የዘረዘርናቸው የእምነት መንገዶች የእምነት ምንነቶች በትክክል ተረድቶታል ማለት ነው። የማይጾም ከሆነ ግን እነዚህ በትክክል አልተረዳውም ማለት ነው፣ አላወቀውም። ስለዚህ ጾም የእምነታችን መግለጫ፣ የአማኝነታችን ማረጋገጫ፣ የእምነታችን ማጉሊያ አጉልተን ገልጠን የምናስረዳበት የምንረዳበት የምናውቅበት ነው። ምክንያቱም አሁን
እንደው መልካም መምህር ይቅርታ ስላቋረጥኩት፣ እንደው ወደ ጥያቄያችን ጥያቄ እንትን ለማለት ያህል ጥያቄያችን ምንድነው? የሰዎችን እምነት የምነካ ይመስለኛል። ስጾም ስጸልይ መንገድ ላይ ቤተክርስቲያን አይቼ ከነሱ ጋር ሆኜ ቤተክርስቲያንን ስሳለም የሰዎችን መብት የነካሁ ይመስለኛል። ስለዚህ ምክር ስጡኝ ነው። አሁን የሰዎችን ማክበር አንድ ኦርቶዶክሳዊ የቅድስት ቤተክርስቲያን ልጅ የሆነ ኦርቶዶክሳዊ የሆነ የቤተክርስቲያን ምእመን የሌሎችን መብት የሚያከብረው የራሱን የቤተክርስቲያን ስርዓት በመተው ነው፣ ሃይማኖቱን በመካድ ነው፣ ስርዓት አምልኮውን ሳይፈጽም በመቅረት ነው። እንደው ምናልባት እንደ ሌላ እንደ ፈተና ሆነብኝ ያለው ይሄንን ስለሆነ እንደው ምናልባት ከጊዜያችን አንጻር ይችን ነገር እንዲያዩልኝ ፈልጌ ነው።
እናየዋለን። ስለዚህ እዚሁ ጋር የምንሄድበትና የምናየው ነገር ነው። ከእምነቱ ተነስቶ ነው ወደ ጾም የሚሄደው። ይሄ እምነት በጥልቀት በውስጡ ካለ እነዚህን ሁሉ ለመቋቋም አቅም ብርታት ስለሚኖረው ነው ይሄን ማንሳት ያስፈልገው እና እምነት ካለው ይህንን ጾም አለመጾም ባልጾም ምን አለበት የሚልበት መንገድ አይኖረውም። ምክንያቱም ጾም ሙታንን የምናነሳበት ነው። ኃጢአት ስርየት የምናደርግበት ነው። ከጠላት የምናመልጥበት ነው። ከሞት የምናመልጥበት ነው። ረድኤት በረከት የምናገኝበት ነው። ስለዚህ ባልጾም ምን አለበት ማለት ሙታን ባይነሱ ምን አለበት፣ ኃጢአት ባይጠፋ ምን አለበት፣ ሞት ቢሰፋ ምን አለበት፣ አጋንንት በድል ባይነሱ ባይወጡ ምን አለበት አይነት ነገር ስለሚሆን ይሄ ደግሞ ምን አለበት የሚለው ነገር ከእምነት ጉድለት ጋር የሚመጣ ነገር ነው ማለት ነው። ስለዚህ አንድ ሰው ሲጾም የሚያደርገው እነ ሙሴ ከእግዚአብሔር የሆነው እንደተቀበሉ፣ እነ ሕዝቅያስ ከሞት እንደገና እንደተነሱበት፣ እነ ሕዝቅኤል የእስራኤልን ኃጢአት ድል እንዳደረጉ 600 ብቅ ከ700 ዝቅ ያሉ ሙታንን እንዳስነሱበት ይህንን የመሳሰለ ነገር መስራት የሚችልበት ዳግም የሚሰራበት ጾም ነው ማለት ነው። እና ይህንን ጾም ባልጾም ምን አለበት ብሎ የሚያነሳበት መንገድ ከእምነቱ ጉድለት ሲኖር ወይም ደግሞ እምነቱን በዚህ መንገድ መሆኑን አለመረዳቱ ጋር ነው። ከዚሁ ጋር ተያይዞ ብዙ ጾም ነበረ፣ ጸልይም ነበረ፣ ጥሩ ሕይወት ነበረኝ። አሁን ግን ይህንን ጾም እንድጾም እንቅፋት አለ። ጓደኞቼ ወይም ደግሞ ስራ ባልደረቦቼ፣ ስራዬ እየፈቀደልኝ አይደለም። ስለዚህ የእነሱ መብት ለመጠበቅ ስል ሳልሳለምም አልፋለሁ። አንዳንድ ጊዜም ከእነሱ ጋር አብሬ በቁርስ እሳተፋለሁ።
አዎ፣ እንደውም ስጾም ቄስ ልትሆን አስበሃል ወይ እያሉ ይተቹኛል።
እንዲህ
ስለ ሃይማኖቴ ትችት ሲያቀርቡ መሳቀቅ ጀምሬያለሁ።
ያው ትችታቸውን ለመራቅ ሲባል የግድ
አዎ እግዚአብሔር የልቤን ያውቃልና እንደው ጾሙንም ስርዓተ ቤተክርስቲያን የምታከናውናቸውን ተግባራቶችንም ባላደርግ ምን ችግር አለው? እግዚአብሔር የልቤን ያውቃል።
እግዚአብሔር ያውቃል። ግን ምን አለ መሰለሽ በማርቆስ ወንጌል ምዕራፍ 10 እንዲህ የሚል ቃል አለ። ሰው ለእኔ ብሎ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ጓደኛውን፣ ሀብቱን፣ ንብረቱን ካልተወ የእኔ ሊሆን አይገባውም። ጾም የእግዚአብሔር መሆናችን የምናረጋግጥበት ልጅነታችንን የምንገልጥበት ተግባር ስራ እስከሆነ ድረስ አሁን ይህንን ጾም ለወንድሞቻችን ለጓደኞቻችን ብለን ወይም ደግሞ ለሰባችን ጠባይ ብለን የምንተወው ከሆነ ከእግዚአብሔር ጋር የሚሰጠን ነገር አለ። ከዚያ ጋር ቀጥሎ ምንድን ነው የሚለው? ለእኔ ብሎ ያለውን የተወ ሀብት ንብረቱን፣ ጓደኞቹን፣ ቤተሰቦቹን፣ እናት አባቱን የተወ በእኔ ዘንድ 100 እጥፍ አድርጌ እሰጠዋለሁ ያገኛል የሚለው።
ስለዚህ ጠያቂያችን ሊገነዘበው ሊረዳው የሚገባው ነገር ዋናው ነገር ምንድን ነው? በጾም ከምቀበለው የእግዚአብሔር ጸጋና ከነዚህ ሰዎች ከሚደርስብኝ ትችት የትኛው ይበልጣል ብሎ ማመዛዘን መቻል አለበት። ምክንያቱም አሁን ሁልጊዜም ለሰው የሚኖር ከሆነ እምነቱን ሊያጣው ይችላል። እነዚህ ሰዎች ዛሬ እምነቱን አስተውታል፣ ማነው ጸሎቱን ጾሙን አስተውታል፣ ነገ ደግሞ እምነቱን ያስተውታል። ስለዚህ ከእምነት ከወጣ ደግሞ እግዚአብሔርን አጣ፣ እግዚአብሔርን ካጣ ሕይወት የለውም ማለት ነው። ስራውም አይጠቅመውም፣ ጓደኞቹም አይጠቅሙትም። ስለዚህ ምንድነው በጾም ከእግዚአብሔር ጋር ያለውን ግንኙነት እያሰበ ከነሱስ ጋር በመብላት ከእግዚአብሔር ጋር በመጾም ያለውን ግንኙነት ማወዳደር መቻል አለበት። ማለት ማን ይበልጣል? ጓደኞች ናቸው የሚበልጡት? ስራዬ ነው የሚበልጠው? ቤተሰቦች ናቸው የሚበልጡት? እነዚህ ወገኖች ናቸው የሚበልጡት? ወይስ ደግሞ የነሱ ማሽሟጠጥ፣ የነሱ ዘበት፣ የነሱ ስላቅ እነሱ የሱ ነው የሚበልጠው፣ የሱ ደግሞ የትኛው ነው የሚበልጠው ብሎ መመዘን መቻል አለበት ማለት ነው። ይሄንን ሚዛን ውስጥ ሲያስገባ ትርፍና ኪሳራው ይረዳዋል። እንግዲህ ጾም የሚያሰጠውና እነሱ የሚያስነጥቁትን ነገር በደንብ መረዳት መቻል ያስፈልጋል ማለት ነው። በነገራችን ላይ ብዙ ወገኖቻችን ከእምነትም የራቁት ከስነ ምግባርም የጠፉት በጓደኛ መሳብ ምክንያት ነው። ጓደኛ የሚጠቅመውን ያህል ጓደኛ ያጠፋል። ሰው የሚጠቅመውን ያህል ሰው ያጠፋል። ሰው ሲያጠፋ በሔዋን እናውቃለን። ሰው ደግሞ ሲያድን ደግሞ በእመቤታችን እናውቃለን። እንደው በጥቂቱ እንኳን ለመረጃ ስናነሳውና እነዚህ ወንድሞቹ ለእምነቱ፣ ለስነ ምግባሩ፣ ለጾሙ፣ ለሃይማኖታዊ ስርዓቱ እንቅፋቱ ነውበታል ማለት ነው። ስለዚህ ሐዋርያው ቅዱስ ጴጥሮስ ምንድን ነው የሚለው? ከማይመስሏችሁ ጋር በማይመች አካሄድ አትጠመዱ። ስለዚህ መቼም እግዚአብሔርን የሚበልጥብን ስለሌለ ከእግዚአብሔር የሚሻለን ምንም ነገር ስለሌለ ከነዚህ ሰዎች ራሱን መጠበቅ ነው የሚገባው። ሌላው ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 ላይ ምንድን ነው የሚለው? እወቁ፣ ንቁ፣ ተጠንቀቁ ይልና ክፉ ባልንጀርነት መልካሙን አመል ያጠፋልና። ስለዚህ ክፉ ባልንጀራ መልካሙን አመል እንዳያጠፋበት ከክፉ ባልንጀሮች ተጠብቆ ጾሙን እየጾመ ጸሎቱን እየጸለየ መንፈሳዊ ሕይወቱን መወጣት ይገባዋል እንላለን።
እንግዲህ መምህር ማህቶት እንደሚገባ አድርገው ለጠያቂያችን ምላሹን ሰጥተውልናል። እንግዲህ ሁላችንም ጓደኞቻችን እነማን ናቸው? ከሌሎች ጋር ተጣልተን በጸብ በመጣላትና በመራራቅ ሳይሆን እንግዲህ አካሄዳችንን ቤተክርስቲያንን ሊያስተውን የሚችሉ ከሆነ ግን የራሳቸውን እምነት እያከበሩ የራሳቸውን ስርዓተ እምነት የሚያዛቸውን ነገር እየፈጸሙ እኛ እንዳንፈጽም የሚያደርጉን ጓደኞች ካሉ ግን እነሱን የራሳችንን ስርዓተ ቤተክርስቲያን እንድናከናውን ከነሱ እንግዲህ መራቅ ሊኖርብን ይገባል ማለት ነው። የምንመርጣቸውን ጓደኞች ይመስሉናል የሚለውንም እንግዲህ ልናስብበት እንደሚገባ ነግረውናል። የዛሬው ጸበል ጸዲቅ ሰዓታችን ይህን ይመስል ነበር። ሳምንት በሌሎች መርሃ ግብራት እንገናኛለን። እስከ ሳምንት እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም።